እሺ፣ እንኳን ደህና መጣችሁ። በዚህኛው ቪዲዮ ላይ የምናየው ደግሞ ይህንን digital multimeter እንዴት በትክክል እንጠቀማለን የሚለውን ነው። ይሄ digital multimeter ለማንኛውም technician፣ ኮምፒውተር፣ ሞባይል፣ ማንኛውም ኤሌክትሮኒክስ ነክ ነገር technician የሚሆን ሰው የዚህን device አጠቃቀም በትክክል ማወቅ አለበት ማለት ነው። ስለዚህ እንዴት እንጠቀማለን፣ እንዴት measure እናደርጋለን? ለምሳሌ ለዛሬ ለ sample ያህል ይሄ የ laptop charger ይሰራል አይሰራም የሚለውን በዚህ ሜትር test አድርገን የምናይ ይሆናል ማለት ነው። ከወደዳችሁት አስተያየት ካላችሁ comment ላይ ጻፉልኝ። So እንጀምር። እዚች ጋር continuity፣ እዚኛው ጋር resistance፣ እዚህ ጋር DC voltage፣ እዚህ ጋር AC voltage፣ እዚህ ጋር farad capacitance፣ እዚህ ጋር ደግሞ አምፒር እንለካለን ማለት ነው። ከዚህ ጀምረን አለካኩን እኔ ይሄ continuity ላይ አድርጌ ይሄ የ continuity እንትን check አደረግኩኝ። Or continuity ይሰጣል አይሰጥም የሚለውን። Continuity ማለት ምን ማለት ነው? Continuity ማለት ይሄው ይሄ ገመድ አለ። ይሄ ገመድ ይሰራል አይሰራም፣ or ደግሞ ኤሌክትሪክ ያስተላልፋል አያስተላልፍም የሚለውን test ማድረግ እሱ continuity ይባላል። ማንኛውም ነገር resistance value low ነው ወይ ወይም ደግሞ ኤሌክትሪክ ያስተላልፋል ወይ ይሄ ገመድ የሚለውን check እናድርግ በ continuity። ይሄ ገመድ ብቻ አይደለም። ለምሳሌ ይሄኛው መፍቻ አለ። ከዚህ እስከዚህ ኤሌክትሪክ ያስተላልፋል ወይ የሚለውን check ማድረግ። እንዴት check አደርጋለሁ? እንደዚህ ይዤ ኤሌክትሪክ አስተላላፊ ነው ወይ የሚለውን ማረጋገጥ እችላለሁ ማለት ነው። እንደዚህ ይኸው ድምፅ እየሰጠኝ ነው። ይኸው እንደዚህ ድምፅ ከሰጠ ይሄ ኤሌክትሪክ ያስተላልፋል ማለት ነው። ከዚህ እስከዚህ ይሄ ገመድም ስራው ምንድን ነው? ኤሌክትሪክ ማስተላለፍ ነው። ኤሌክትሪክ ሳያስተላልፍ ከቀረ ተበላሽቷል እንላለን። ኤሌክትሪክ ካስተላለፈ ደግሞ ይሰራል እንላለን ማለት ነው። Test እናድርገው። ይኸው እዚህኛው ጫፍ ላይ እንደዚህ ከታለሁ። ከዚህኛው ጋር continuity ሰጠኝ ማለት ነው። ይኸው ከዛ ቀጥዬ ከዚችኛው ጋር ይሰራል ማለት ነው። ይሄ ገመድ በ continuity check ሳደርገው፣ so continuity ብዙ ጊዜ የምንጠቀመው section ነው። እዚች ጋር continuity ላይ አድርገን ሜትራችንን እንጠቀማለን። ከዛ ቀጥለን ደግሞ እዚህ ጋር resistance ነው። ይሄ እንደየ resistance value resistor ለመለካት የምንጠቀምበት section ነው። ለምሳሌ እዚህ ጋር resistor አለኝ። So እነዚህን resistor ኦች ይሰራሉ አይሰሩም የሚለውን ሜትሩ ላይ እየቆጠረ ነው፣ check ማድረግ እችላለሁ ማለት ነው። ጥሩ። ከዛ ቀጥለን ቮልቴጅ ነው። ቮልቴጅ ማለት የኤሌክትሪክ ኃይል ማለት ነው። የኤሌክትሪክ ኃይል እኛ ሀገር የሚመጣው ከ220 እስከ 250 ባለው ነው። So AC voltage ልለካ ማለት ነው። ይህንን ሜትር ተጠቅሜ ይሄው ልሰካ እዚህ ጋር ይሄው። So AC voltage 700 ላይ ነው ማድረግ ያለብኝ ሁልጊዜ 700 ላይ ያደረግኩኝ። So ከዛ በኋላ AC voltage መለካት እችላለሁ ማለት ነው። ከ220 በላይ እዚህ ጋር መምጣት ይኖርበታል። ይሄው እንደሚታየው 222 መጣ ማለት ነው። AC ስለካ ሁልጊዜም 700 ላይ ማድረግ፣ ምክንያቱም የሚመጣው 220 ስለሆነ ማለት ነው። ሁልጊዜም 700 ላይ አድርገን AC እንለካለን። 200 ላይ የማናደርግበት ምክንያት 200 ላይ ብናደርገው የሚመጣው AC voltage መጠን 220 እና ከዛ በላይ ነው። ስለዚህ ሜትሩን ያቃጥለዋል ማለት ነው። So ሁልጊዜም 700 ላይ እናደርጋለን። ከዛስ DC voltage መለካት፣ እስከዚህ ከ source የሚመጣው ሁልጊዜም AC ነው፣ ያልተጣራ power ነው። DC ለመለካት ይሄው ይሄ power supply ነው፣ የ laptop charger box ኡ ነው። AC ተቀብሎ እዚህ ጋር DC ነው የሚሰጠን። ስንት DC እንደሚሰጠን እዚህ ላይ ተጽፏል። Output ብሎ 19 ቮልት ይላል። So አሁን ደግሞ DC ልለካ ማለት ነው። አሁን ደግሞ DC ልለካ። DC ስለካ ደግሞ እንዴት ነው የማደርገው? ሜትሬን እዚች ጋር DC፣ ይሄ AC መሆኑን እንዴት ነው ያወቅኩት? Zigzag አለው። ያው ምልክቷ የ AC ምልክትና የ DC ምልክት ይለያያል ማለት ነው። So የ AC ምልክት ከሆነ zigzag ይኖረዋል፣ የ DC ምልክት ከሆነ ቀጥ ያለ ይኖረዋል ማለት ነው። ስለዚህ DC እዚህ ላይ አደርጋለሁ። ስንት 19 ቮልት ነው የምለካው? 20 ላይ አድርጌዋለሁ። ከዛ በኋላ የቻርጀሩ ጫፍ ላይ መጥቼ እንደዚህ እለካለሁ። 18.75 ቮልት መጥቷል። ይሰራል ማለት ነው። እዚህ ጋር ካልመጣልኝ ደግሞ አይሰራም ማለት ነው። ይችን ይኸው ጥቁሩን ከውጭ ቀዩን ከውስጥ ቢቀያየር ችግር የለውም። Just polarity እዚህ ጋር negative አድርጎ ያነብልኛል ማለት ነው። And ቀጣይ ሜትሩን እንደዚህ አዙሬው እዚህ ጋር DC voltage ለካ፣ እዚህ ጋር AC voltage ለካ፣ እዚህ ጋር ደግሞ capacitance ለካለሁ። Capacitance ለካ ይቺ ትነቀልና የት ጋር ትመጣለች? እዚች ጋር CX ላይ ትመጣለች ማለት ነው። ይሄ common ላይ እንዳለ capacitor እለካለሁ ማለት ነው። Capacitor ለምሳሌ ይችን capacitor 47 microfarad ትላለች። So 47 microfarad ነው፣ ይሰራል አይሰራም የሚለውን ይሄን capacitor ልለካ ማለት ነው። እዚች ላይ ያደረግኩኝ፣ ቀዩን እዚች ጋር አደረግኩኝ፣ ጥቁሩ አይንቀሳቀስም። Capacitor ኡን እግሩን ይዤ ይህንን 200 microfarad ላይ አድርጌ የ capacitor ኡን እግር ይኸው 46 ሜትር ላይ 46 እየመጣ ነው ማለት ነው microfarad ኡ። So በትክክል capacitor ለካው፣ ይሄ capacitor ይሰራል ማለት ነው። Capacitance ለመለካት እዚህ ላይ እናደርጋለን። ከዛ ይሄ አምፒር ለመለካት ደግሞ እዚህ ጋር እናስገባለን። Amperage AC DC። AC DC ampere ማለት ምን ማለት ነው? እስከዚህ ድረስ flow የሚያደርገው፣ እስከዚህ የ charger ኡ box ድረስ flow የሚያደርገው AC ነው። ከዚህ በኋላ DC ነው። ስለዚህ እስከዚህ ያለውን አምፒር ከሆነ መለካት፣ የ current መጠን ከሆነ መለካት እንፈልገው ይኸው፣ DC ከሆነ ደግሞ ከዚህ በኋላ ያለውን እስከ ቻርጀሩ ጫፍ ድረስ ያለው ይሄ DC ነው ማለት ነው። ነገር ግን ምንድን ነው፣ current መለካት በብዙ ምክንያቶች አስፈላጊ አይደለም። የመጀመሪያው አሁን DC ውን ስለካ እንዴት ነው የለካሁት? እዚህ ጋር አድርጌ ቀጥታ እንደዚህ parallel ነው የለካሁት። Current ግን the flow of charges ነው። So እንደዚህ ነው መያዝ ያለብኝ ማለት ነው። Series ነው የሚለካው። ይሄ አለካክ ምን ይባላል? Series ይባላል። ቀጥታ ገመዱ የሚመጣው እንደዚህ ነቅዬ እዚህ ጋር ጫፉ ላይ ሁለቱንም ስለካ ምን ይባላል? Parallel ይባላል ማለት ነው አለካኩ። ስለዚህ ሁልጊዜም current መለካት ካለብኝ እንደዚህ ልጬ ይዤ ነው መለካት ያለብኝ። ያም ሆኖ ግን ይሄ ቻርጀር ይሰራል አይሰራም የሚለውን አይነግረኝም ማለት ነው current መለካት ነው። So በዚህ ምክንያት current አልለካም። መለካት ካስፈለጋችሁ ግን ይሄው እዚህ ጋር DC current የሚለካው እዚህ ጋር ነው እንደ current ኡ መጠን፣ AC current የሚለካው እንደ current ኡ መጠን እዚህ ጋር ነው ማለት ነው። ይሄ basic የሆነ የ digital multimeter አጠቃቀም ነው። ቀጣይ ደግሞ electronics component one by one እንዴት እንለካቸዋለን፣ ምንድነው ስራዎቻቸው የሚለውን እንመጣበታለን ማለት ነው። Thank you for watching።